በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ እንደ ቸርነቱ። ስርዓተ ቅዳሴ እየተማማረን እንግዲህ ዛሬ ክፍል 8 ጸልዩ በእንተ እለ ያበውኡ ላይ እነሱን ለመማማር ተገናኝተናል። ባለፈው ጸልዩን ህሱ አስተብቁን አይተናል። ተንሥኡ ለጸሎት እንዲሁም የተለያዩ ወደኋላ ያሉትን አይተናል። አሁን ደግሞ ዛሬ ጸልዩ በእንተ እለ ያበውኡ የንፍቁን የንፍቅ ዲያቆን የሚለውን እንመለከታለን። ከዛም ቀጥሎ የህዝብ ተወከፍ መባኡን እሱንም እናያለን። ከዛ ቀጥሎ ትእዛዙን እንመለከታለን። ስርዓቶቹንም አንድ ላይ እናያለን ማለት ነው። ይህ እንግዲህ ንፍቅ ዲያቆን ነው ጸልዩ የሚለው። ጸልዩ ከማለቱ በፊት ተንስኡ ለጸሎት ይላል። ተንስኡ ለጸሎት ተመሳሳይ ስለሆነ ድጋሜ መማር አያስፈልግም። ምክንያቱም ከሰራዩ ዲያቆን ጋር ተንስኡ አንድ አይነት ነው። ከመጀመሪያ እስከ መጨረሻ የሚባለው ግዕዝ አንድ ተንስኡ ነው ያለው። በቃ ተንስኡ ለጸሎት አንድ ነው። ግዕዝ አንድ አለ፣ እዝል አንድ አለ። በቃ ሌላ ተንስኡ የለም። ተመሳሳይ ናቸው። ዜማቸው ተመሳሳይ ነው ማለት ነው። ስለዚህ ለምሳሌ ጸልዩ ህሱ አስተብቁ ከመባሉ በፊት ያለው ተንስኡና ተጨማሪው የሚለው ተንስኡ ልዩነት የላቸው፣ አንድ አይነት ናቸው። ንፍቁ ዲያቆን ተንስኡ ካለ በኋላ ጸልዩ በእንተ እለ ያበውኡ መባእ ይላል። አቋቋሙ ፊቱ ወደ ደቡብ ሆኖ በእጁ ጧፍ አብርቶ ይይዛል። ከዛም ይሄን ይላል ማለት ነው። ጸልዩ በእንተ ለያበውኡ መባአ። ትንሽ ያዝ የምታደርግ ነገር አለች። መባአ እንደዚህ ነው የምትባለው። ድርብ ደግሞ ከፈለጋችሁ በእንተ ለያበውኡ መባአ ይለዋል ማለት ነው። ትርጓሜው እንግዲህ መባ ስለሚያስገቡ ሰዎች ጸልዩ ማለት ነው። ጸልዩ በእንተ እለ ያበውኡ መባ ማለት መባ ስለሚያስገቡ ሰዎች ጸልዩ ማለት ነው። ይህን የሚለው እንደነገርኳችሁ ንፍቁ ዲያቆን ነው። ንፍቁ ዲያቆን ሲል ሕዝብ ዝም ማለት አለበት። አሁን ቀጥሎ መባ ብሎ ሲጨርስ ህዝቡ ይቀበልና ተወከፍ መባኦሙ ይላል። ህዝቡ ተቀብሎ ማለት ነው። ስለዚህ አሁን የህዝብን እንላለን። ተወከፍ መባኦሙ ላው ወተወከፍ መባኦን ለአሃት ለነኒ ተወከፍ መባነ ወቁርባነነ። እዚህ ጋር ምልክቶችን ለመናገር ያክል ለአሃት የሚለው ወሰጠጠ ባለፈው ነግሬያቸዋለሁ። እቺኛው ደግሞ እቺ ነፍስ ምስባክ ላይ ትመጣለች። ስለዚህ ዲያቆናት እቺን አስተውላችሁ አዳምጧት።
ነፍስ ተወከፍ መባነ ወቁርባነነ። ይሄንን ያዙ። እዚህ ጋር ደግሞ አንድ ስርዓት ልንገራችሁ። ተወከፍ መባኦሙ ለአኀው ወተወከፍ መባኦን ለአኃት ለለኒ ተወከፍ መባአነ ወቁርባነነ የሚባለው ቅዳሴ ላይ ሲሆን ብቻ ነው። ማለትም ለክርስትና መባአነ ወቁርባነነ አይባልም። መባአነ ወቁርባነነ አይባልም። የሚባለው እንደዚህ ነው። ተወከፍ መባኦሙ ለአኀው ወተወከፍ መባኦን ለአኃት ለነኒ ተወከፍ ጸሎተነ ወስእለተነ። መባአነ ወቁርባነነ የሚለው ላይ ጸሎተነ ወስእለተነ ብላችሁ ትቀይሩታላችሁ። እሺ እንዳትረሱ። ክርስትና በምታነሱ ጊዜ መባአነ ወቁርባነ እንዳትሉ፣ ጸሎተነ ወስእለተነ ነው ማለት ያለባችሁ። ትርጓሜውን እንመልከት። የወንድሞችን መባ ተቀበል፣ የእህቶችንም መባ ተቀበል፣ የእኛንም መባችንን ቁርባናችንን ተቀበል። እንግዲህ መባችንና ቁርባችንን ተቀበል ሲል ቁርባን እንግዲህ ያለው በቅዳሴ ሰዓት ላይ ነው። በክርስትና ላይ ቁርባን የለም። ስለዚህ ክርስትና በምታነሱ ጊዜ መባችንና ቁርባችንን ተቀበል ሳይሆን ስዕለታችንና ጸሎታችንን ተቀበል። መባነ ወቁርባነነ ሳይሆን ጸሎተነ ወስዕለተነ፣ ስዕለታችንንና ጸሎታችንን ተቀበለ ማለት ያለባችሁ እንጂ መባችንና ቁርባናችንን ማለት የለባችሁም ማለት ነው። እንቀጥላለን። ከዛ ቀጥሎ በትሁት ዜማ ማለት ረጋ ባለ ወይም በንባብ እንደማለት ነው። በቃ እዚህ ጋር ስረዩ ዲያቆን ተንስኡ ለጸሎት ይላል። ተንስኡ ለጸሎት ሳይሆን ተንስኡ ለጸሎት ትንሽ ዜማ ነገር ያለው አለ አይደል? ተንስኡ ለጸሎት እንደዚህ ይላል። ህዝቡም ደግሞ ቀጥሎ እግዚኦ ተስሃለነ ይላል። ሰላም ለኩልክሙ እንደዛ ይልና ምስለ መንፈስከ ከተባለ በኋላ ዲያቆኑ ከጀርባ ማለትም ከመንበሩ ጀርባ ከቆመበት ወደ ፊት ለፊት ይመጣል። ወደ ፊት ለፊት ይመጣና ፊቱን ወደ ምዕራብ አድርጎ ይህንን ትእዛዝ ያነባል። ትእዛዝ አበዊነ ሐዋርያት ኢያንብር ብእሲ ውስተ ልቡ ቂመ ወበቀለ ወቅናተ ወጽልአ ላዕለ ቢጹ ወላዕለ መኑሂ ይላል። እንዲሁ በንባብ ስላችሁ ትንሽ ዜማ ነገር ባለው አለ አይደለ? እንደዚህ አሁን እንዳልኩት ማለት ነው ይላል። ትርጓሜውም ደግሞ የአባቶቻችን የሐዋርያት ትእዛዝ ነው። ሰው በልቡናው ቂምንና በቀልን ቅናትንና ጠብን በባልንጀራው ላይ በማንም ላይ ቢሆን አያዝ፣ ዜማ ባለው አነጋገር ማለት ነው ይላል። እዚህ ጋርም እንደምታዩት ይኸውላችሁ ዲያቆኑም ፊቱን ወደ ምዕራብ መልሶ እንዲህ ይበል። አሁን እንዳልኳችሁ ማለት ነው። ፊታችሁን ዲያቆናት ወደ ምዕራብ አድርጋችሁ ይህንን ታነባላችሁ ማለት ነው። ይህ ትእዛዝ ነው። ከዛ ቀጥሎ ምን ታደርጋላችሁ መሰላችሁ? ፊታችሁን ወደ ምስራቅ አዙራችሁ እያሳያችሁ ይህንን ስግዱ ስትሉ እያሳያችሁ ነው ማለት ያለባችሁ። ምክንያቱም እናንተ መሪ ስለሆናችሁ ማለት ነው። እያሳያችሁ ስግዱ ትላላችሁ። ዜማውም እንዲህ ነው። ስግዱ ወሰጠጠ፣ ምልክቱ ይኸው መጣ። ወሰጠጠ ስግዱ መጣ ለእግዚአብሔር በፍርሃት። ወሰጠጠ መጽሐፈ ዳግሙ ነው ምልክቱ። ስለዚህ በፊት ስለተማርነው ምንም የሚያስቸግር ነገር የለም። ትርጓሜ ምንድነው? በፍርሃት ሆናችሁ ለእግዚአብሔር ስገዱ። እናንተ እያሳያችሁ እንዲሰግዱ ታደርጋላችሁ ማለት ነው። እናንተ ስትሰግዱ ሲያዩ ህዝቡም ይሰግዳል።
ከዛም ይህንን የሚለው ስግዱ ለእግዚአብሔር በፍርሃት የሚለው ስሬው ዲያቆን ነው። ህዝቡ ደግሞ እየሰገደ ምን ይላል? ቅድሜከ እግዚኦ ንሰግድ ወንሴብሐከ ይላል። ቅድሜ እግዚኦ ንሰግድ ወንሴብሐከ ይላል ህዝቡ ማለት ነው። ምን እያለ ነው? አቤቱ በፊትህ እንሰግዳለን እናመሰግንሃለንም እያለ ነው ማለት ነው። እዚህ ጋር ትእዛዙ እንደሚያስረዳን ዲያቆኑም ወደ ቄሱ ይስገድ፣ ሁሉም በአንድነት ይስገዱ ይውደቁ ይላል። ከዛ የሚራዳው ንፍቁ ካህን ይህን ጸሎት ይበል ይላል። ስለዚህ ዲያቆናት መስገድ አለባችሁ ማለት ነው። ከዛ ካህኑ ይህን ፍትሐ ዘወልድ ውጭ ሆኖ ማለትም ከቤተ መቅደሱ ደጃፉ ላይ ሆኖ ያነባል ማለት ነው። ይሄንን ከዛ ዲያቆኑ ተቀብሎ ይሄንኛውን ያነባል በእንተ ቅድሳት ማለት ነው። እዚህ ጋር ይኸው አንድ ስለምታረግ ሥጋውና ደሙ ብሎ ዲያቆኑ ያነባል። ይህ የአነባበብ ስልት ንባቡ ዜማ ነገር ሊኖር ይገባል። ማለትም አንድ ስለምታረግ ሥጋውና ደሙ እግዚአብሔር በይቅርታ አንዳንድ ጊዜ ሰላም እንማልዳለን ሳይሆን አንድ ስለምታደርግ ሥጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን ማልዳለን። አያችሁት ያለው ልዩነት? አንድ ስለምታደርግ ሥጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን ማልዳለን። እንደዚህ አይደለም። እንደዚህና አንድ ስለምታደርግ ሥጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን ማልዳለን። አያችሁ ያለው ልዩነት በጣም ልዩነት አለው። ከዛኛው ይልቅ ይሄኛው ነው መባል ያለበት። ዜማም ሊኖረው ይገባል ትንሽ ማለት ነው። እንደዚህ እዚህ ጋር ምን ያዛል? በየምዕራፉ አሜን ኪርያላይሶ አቤቱ ይቅር በለን ይበል። ማን ነው ማለት ያለበት? ህዝቡ። ይኸው እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ይኸው እንደሚያስረዳን በየምዕራፉ አሜን ኪርያላይሶን አቤቱ ይቅር በለን ማለት አለበት ህዝቡ ማለት ነው። ከዛም ዲያቆኑ እያነበበ ይቀጥላል ይቀጥላል። ላንብላችሁ መሰለኝ እንግዲህ እንዳይረዝምባችሁ። እግዚአብሔር የእሱን ሃይማኖት በንጹህ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን ማልዳለን። እንደዚህ በዜማ ማለት ነው። እስከ ፍጻሜ ድረስ ታነባላችሁ። እስከ ፍጻሜያችን ድረስ እግዚአብሔር በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን ማልዳለን። በመከራችን ሁሉ እግዚአብሔር የትዕግስትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስትን ማልዳለን። ከዛ ህዝቡ ምን ይላል? አሜን ኪርያላይሶን እግዚኦ ተሳለነ ወይም አሜን ኪርያላይሶን አቤቱ ይቅር በለን ይላል። እዚህ ጋር እንማልዳለን ሲል ዲያቆኑ ህዝቡ እየተቀበለ አሜን ኪርያላይሶን እግዚኦ ተሳለነ፣ አሜን ኪርያላይሶን አቤቱ ይቅር በለን ይላል ማለት ነው። ቅዱሳን ስለሚሆኑ ነቢያት ከእሳቸው ጋር እግዚአብሔር ቆጥረን ዘንድ እንማልዳለን። ህዝቡ እዚህ ጋር ተቀብሎ አሜን ኪርያላይሶን ይላል ማለት ነው። እነሱ ደስ እንዳሰኙት ደስ ልናሰኘው እግዚአብሔር ማገልገሉን ይሰጠን ዘንድ እድል ፋንታቸውን የሚያድለን ዘንድ አገልጋዮች ስለሚሆኑ ሐዋርያትን ማልዳለን። እግዚአብሔር ለኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታትን ማልዳለን። የቤተ ክርስቲያን አገልጋዮች እነሱ ናቸውና እግዚአብሔር እነሱን ለረጅም ወራት ይሰጠን ዘንድ ያለ ነውር በንጽሕና ሁነው በእውቀት የሃይማኖትን ቃል ያቀኑ ዘንድ። እዚህ ጋር ስለ ሊቃነ ጳጳሳት አሁን ለምሳሌ ስለ ሊቀ ጳጳሳችን ስለ አባ አንድ ከሆነ ስለ ሊቀ ጳጳሳችን እንላለን። ሁለት ከሆኑ ደግሞ ጳጳሳቶቻችን ሁለት ስለሆኑ ማለት ነው። አሁን ላይ ሁለት ነው ፓትርያርክ አለን፣ ብፁዕ ቅዱስ አቡነ ማትያስ እና ብፁዕ ቅዱስ አቡነ መርቆሪዎስ። ስለዚህ እዚህ ጋር ስንል በቅዳሴ ላይ ስለ ብፁዓን ርዕሳነ ሊቃነ ጳጳሳቶቻችን ስለ አባ መርቆሪዎስና ስለ አባ ማትያስ አንድ ላይ እያይዘን እንላለን ማለት ነው። ብፁዕ ስለሚሆኑ ጳጳሳችንም ስለ አባ፣ ለምሳሌ በእናንተ ሀገረ ስብከት የተለያዩ ጳጳሳቶች አሉ። ስለዚህ እንደየጳጳሳቶቻችሁ ማለት ነው። ማለትም ሀገረ ስብከት አለ አይደለ? ያው ከፓትርያርክ በታች ያሉት ማለት ነው። የሀገረ ስብከታችሁ መሪ ለምሳሌ የምስራቅ ሸዋ አቡነ ጎርጎርዮስ ናቸው። እንዲሁም ደግሞ በቃ በየሀገሩ ታውቁታላችሁ። እና ለምሳሌ አቡነ ጎርጎርዮስ ከሆኑ የእናንተ ሀገረ ስብከት ሊቀ ጳጳስ ምስራቅ ሸዋ ካላችሁ ብፁዕ ስለሚሆን ጳጳሳችን ስለ አባ ጎርጎርዮስ እንማልዳለን ትላላችሁ ማለት ነው። አቡነ ናትናኤልም ከሆኑ ደግሞ ብፁዕ ስለሚሆን ጳጳሳችንም ስለ አባ ናትናኤል እንማልዳለን ትላላችሁ ማለት ነው። እንደዚህ ያላችሁ ትላላችሁ። ከዛ እንቀጥላለን። ህዝቡ አሜን ኪርያላይሶን ማለቱን አያቆምም። እንማልዳለን እንዳለ ትቀጥላላችሁ ማለት ነው እናንተ። የክህነትን ስልጣን ከነሱ እግዚአብሔር እንዳያርቅ መትጋትን እሱን መፍራትንም እስከ ፍጻሜ ይሰጥልን ዘንድ ድካማቸውንም የሚቀበል ዘንድ ስለ ቀሳውስት እንማልዳለን። ፈጽመው ሊፋጠኑ መፋጠንን እግዚአብሔር ይሰጣቸው ዘንድ በቅድስና የሚቀርቡ ዘንድ ድካማቸውንና ፍቅራቸውንም ያስብ ዘንድ ስለ ዲያቆናት እንማልዳለን። የሃይማኖታቸውን ትጋት ሊፈጽሙ እግዚአብሔር ይሰጣቸው ዘንድ ስለ ንፍቀ ዲያቆናን፣ ስለ አንባቢዎችም ስለ መዘምራን እንማልዳለን። ልመናቸውን የሰማቸው ዘንድ ይልቁንም የመንፈስ ቅዱስን ሀብት በልቦናቸው ያሳድርባቸው ዘንድ ድካማቸውንም ይቀበል ዘንድ ስለ ባልቴቶች ረዳትም ስለሌላቸው እንማልዳለን። እግዚአብሔር የድንግልናቸውን ዋጋ አክሊል ይሰጣቸው ዘንድ ለእግዚአብሔርም ወንዶችም ሴቶች ልጆች ይሆኑ ዘንድ ድካማቸውንም ይቀበል ዘንድ ስለ ደናግል እንማልዳለን። በመታገሳቸው ዋጋቸውን ይቀበሉ ዘንድ እግዚአብሔር እንዲሰጣቸው ስለሚታገሱ ሰዎች እንማልዳለን። በንጽህና ሆነው ይጠብቁ ዘንድ እግዚአብሔር ፍጹም ሃይማኖትን እንዲሰጣቸው ስለ ሕዝባውያንና ስለ መሃይምናን እንማልዳለን። በጎውን ዕድል ኃጢአትን ለማስተስረይ ሁለተኛ መወለድ የሚገኝበትን ሕጽበት እግዚአብሔር ይሰጣቸው ዘንድ በቅድስት ሥላሴ ማኅተም ያከብራቸው ያትማቸው ዘንድ ስለ ንዑሰ ክርስቲያን እንማልዳለን። በዘመናችን ፍጹም ሰላምን እግዚአብሔር ይስጣት ዘንድ ስለ ሀገራችን ስለ ኢትዮጵያ እንማልዳለን። እውቀትን እሱን መፍራትንም እግዚአብሔር ይስጣቸው ዘንድ ስለ መኳንንትና ስልጣን ስላላቸው እንማልዳለን። ስለ ዓለም ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻለውን ያስብ ዘንድ ስለ ዓለም ሁሉ እንማልዳለን። እግዚአብሔር ይቅርታ ባለው ቀኝ መርቶ በፍቅርና በደህንነት ወደ ማደሪያቸው የመልሳቸው ዘንድ በባህርና በደረቅ ስለሚሄዱ ሰዎች እንማልዳለን። እግዚአብሔር የዕለት የዕለት ምግባቸውን ይሰጣቸው ዘንድ ስለ ተራቡና ስለተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። እግዚአብሔር ከእስራታቸው ይፈታቸው ዘንድ ስለታሰሩ ሰዎች እንማልዳለን። እግዚአብሔር በሰላም ወደ ሀገራቸው ይመልሳቸው ዘንድ ስለተማረኩ ሰዎች እንማልዳለን። እግዚአብሔር ትዕግስትን በጎ ትምህርትን ይሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን። እግዚአብሔር ፈጥኖ ያድናቸው ዘንድ ይቅርታውንና ቸርነቱን ይልክላቸው ዘንድ ስለታመሙትና ስለ ድውያኑ እንማልዳለን። ከቅድስት ቤተ ክርስቲያን ወገን ስለሞቱ ሰዎች እግዚአብሔር የእረፍት ቦታ ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከመዓትም ተመልሶ ፍጹም እረፍትን ይሰጣቸው ዘንድ ስለበደሉ አባቶቻችንና ወንድሞቻችን እንማልዳለን። በሚሻበት ቦታ እግዚአብሔር ዝናቡን ያዘንም ዘንድ ስለ ዝናብ እንማልዳለን። የወንዙን ውሃ ምላልን ብለን እግዚአብሔር እነሱን እስከ ልካቸውና እስከ ወሰናቸው ይመላ ዘንድ ስለ ወንዙ ውሃ እንማልዳለን። ለዘር እና ለመከር ሊሆን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን። በጸሎት የምንለምንና የምንማልድ ሁላችንም በሰላም በመንፈስ ይጠብቀን፣ ፍቅርንም ይስጠን፣ ዓይነ ልቦናችንንም ያብራልን። ፈቃዱም ሆኖ ጸሎታችንን ይቀበል ዘንድ ቀርበን እግዚአብሔርን እንለምነው። አውቀን በሀብቱ እናድግ ዘንድ በእርሱም ስም እንመካ ዘንድ በነቢያትና በሐዋርያትም መሰረት ላይ እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ፣ ቀርበን አምላካችንን እግዚአብሔርን እንለምነው ወዶ ጸሎታችንን ይቀበል ዘንድ። ይህም ብሎ ከጨረሰ በኋላ እንደዛው ፊቱን ወደ ምዕራብ አድርጎ ተንስኡ ይላል። ግን አሁን ብዙ ሰዎች ማለት ነው፣ ብዙ ዲያቆናት ሲቀድሱ አጋጥሟችሁ ከሆነ እኔ ግን አጋጥሞኛል። ምናልባት ለእናንተ አጋጥሟችሁ ላያውቅ ይችላል። አሁን አንብበው ከጨረሱ በኋላ ማለት ነው ፊታቸውን ወደ ምስራቅ ያዞሩና ተንሥኡ ይላሉ። ይህ ግን ስህተት ነው። ፊታቸውን በዛ ወደ ምዕራብ አድርገው ነው ተንሥኡ ማለት ያለባቸው ማለት ነው። ስለዚህ እናንተ ተንሥኡ ስትሉ ፊታችሁን ወደ ምዕራብ ማድረግ አለባችሁ ዲያቆናት ማለት ነው። ሕዝብ ደግሞ የሆናችሁ በዚህ ሰዓት ተነስታችሁ መቆም አለባችሁ። በቀጣይ እንግዲህ እንመለከታለን። ይሄን እዚህ ጋር ለአብ ወወልድ የሚለውን እንቀጥላለን፣ እንመለከታለን እና ምን ሰዓት እንደሚሰገድም እነግራችኋለሁኝ። ለዛሬ ያዘጋጀሁላችሁ ትምህርት ይህንን ይመስል ነበረ። በቀጣይ እስከምንገናኝ ድረስ በክፍል 9 መልካሙን ሁሉ ለእናንተ እየተመኘሁላችሁ subscribe ማድረግ እንዳትረሱ። Subscribe አድርጋችሁ የደወል ምልክቷንም በዛው መጫን አለባችሁ። ምክንያቱም እኛ አስተማሪ ነገር ይሄም ስርዓተ ቅዳሴ ተከታታይ ትምህርት ነውና ልክ እኛ ዩቲዩብ ላይ ስንጭን ለእናንተ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን መንካት አለባችሁ። በተረፈ like አድርጉት። በቀጣይ እስከምንገናኝ ድረስ መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።